ከፈረንጆች ጋር የተለያዩ ቦታ መዞር፣ tour ማድረግ፣ መዝናናት፣ ፀጉሬ ጨብራራ ነበር ምናምን።
የሰማዩ ክርኬ።
የኢትዮጵያ ባህል ብዙም አልከተልም ነበረ። ግን እንደዛ ሆኜ ቤተክርስቲያን ሄድ ነበረ። ከተወሰነ ጊዜ በኋላ ነገር ሁሉ እየተበላሸ ምናምን መጣ። ነጮቹ ጋር እነሱ ያለው life እያስጠላኝ መጣ። ጻድቃን ሄጄ በህልሜ ነገር የሆነ እንቅልፍ ሳይዘኝ ነገር ከፈረንጆች ጋር ካሁን በኋላ ቁም፣ የራሴ ልጅ ሚስት የምትሆነ እኔ እሰጥሃለሁ። ይሄን ለማረጋገጥ ብዙ ቦታ ሄድኩኝ። ግሸን ሄድኩ፣ ዘበር ሄድኩኝ ምናምን እና ከዛ ያሉ አባቶች ሁሉ ይነግሩኛል። መጨረሻ ላይ አንድ አሜሪካ ላገባ ፎርም ተሞልቷል፣ ሸራተን የሰርግ ፕሮግራም ተይዞ ቀብድ ከፍለናል።
በስንቱ በስንቱ አዝናለሁ፣ በስንቱ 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 እኔማ በስንቱ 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 አዝናለሁ፣ በስንቱ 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 እኔማ በስንቱ በስንቱ ደሰታለሁኝ፣ በስንቱ ደሞ አዝናለሁኝ፣ በስንቱ ከፍላለሁኝ፣ በስንቱ ዝቅላለሁኝ፣ በስንቱ ጨነቃለሁኝ፣ ለስንቱ ሰላም አጣለሁኝ። አሁንስ እንጃ ፈራሁኝ፣ ችዬ እንዴት ዘልቃለሁኝ።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
ውድ ተመልካቾቻችን እንደምን ከረማችሁ? እየተከታተላችሁ የምትገኙት ሳምንታዊ የአርትስ መዝናኛ አዝማሪ ምናለ ፕሮግራማችን ነው። በዛሬው የአዝማሪ ምናለ ፕሮግራማችን ቆይታ የምናደርገው በአዝማሪ ምናለ ፕሮግራማችን ላይ ሁሌም የማይጠፋው እንግዳ ሳይሆን ቤተኛ የሆነው እርጥቡ ጋር ነው። እንግዲህ እርጥቡ በርካታ የሙዚቃ ስራዎች አሉት። እነሱን ስራዎቹን እያነሳን እርጥቡ ማን ነው የሚለውን ደግሞ እየተነጋገርን ቆይታ የምናደርግ ይሆናል። ፕሮግራማችን እስከ መጨረሻ እንድትከታተሉ እየጋበዝን ቆይታችን ይቀጥላል። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆየሽ።
እኔ ሁሌ እርጥቡ ብዬ ስጠራ ግራ ነው የሚገባኝ። ለምንድን ነው እርጥቡ የተባልከው?
ለምንድን ነው አንቺ ግራ የገባሽ ነው?
እውነተኛ ስምህ ሰለሞን ነው አይደል? ግን በብዛት የስራ ባልደረቦችህ እኔም ጨምሮ አሊያም ሌሎቹ ሰዎች የሚጠሩህ ደንበኞችንም ጨምረን ብንናገር እነሱ የሚጠሩህ እርጥቡ ብለው ነው።
አይደለም ሰው።
እንዴትና በምን አይነት ሁኔታ ነው እርጥቡ ወደሚባለው ስም የመጣኸው? ከሰለሞን?
አይ በጣም ቆንጆ ጥያቄ ነው። Actually ከሰለሞን አይደለም ወደ እርጥቡ የመጣሁት።
እሺ።
ሰለሞን እንደ ቅጥል ስም ነገር ነው። ምክንያቱም እዚህ በፊት አዲስ አበባ ስመጣ ስም ስተዋወቅ ሰዎች እርጥቡ ስላቸው አይሻልም ደረቁ ምናምን እያሉ ይቀልዱ ጀመር ማለት እና እየቀለድኩ ነው የሚመስላቸው። እና አንዳንዴ እንዲያውም መታወቂያ አውጥቼ እስከ ማሳየት ድረስ ሁሉ የደረስኩበት ጊዜ ነበር።
እንዴ የመታወቂያ ስም እርጥቡ ነው?
አዎ፣ ፓስፖርት ስሜ እርጥቡ ነው፣ እናት አባት ያወጡልኝ።
በእውነት?
ይሄ የወጣበት ደግሞ ምክንያት አለው። እኔ የተወለድኩት 1977 ነው እና እኔ በእኔ አካባቢ ወደ ጎንደር አካባቢ ድርቅ ነበረ ቤተሰቦች ጋር። ስለዚህ ድርቅ ስለነበር ቤተሰብ ለስራ ሌላ ቦታ ሄዱ ማለት ነው። እና እኔ የተወለድኩት ሻሸመኔ ነው። ሻሸመኔ አካባቢ በተወለድኩበት ጊዜ just አሪፍ ነገር ጥሩ ነገር እያገኙ ነበር። ስለዚህ ከፈልከን ጥሩ ነገር አገኘን፣ life ኣችን በአንተ ጊዜ ተስተካከለ እንደማለት ነው። እርጥቡ ያሉኝ ማለት ነው።
የራስን ገድ ይዘህ ስለመጣ እርጥቡ ተባልክ። እኔ የመታወቂያ ስምህ ሰለሞን ነበር የሚመስለኝ።
አይደለም፣ እርጥቡ ነው።
እኔ ነኝ የተሳሳትኩት
አልተሳሳትሽም። ያው ብዙዎች ደስ ትንሽ ግራ ያጋባል።
አይደለ? ለየት ያለ ስም ነው እንግዲህ፣ ለዛውም ትርጉም ያለው ስም ስለሆነ በጣም አሪፍ ነው።
የአገሬ ልጅዋን ነይ ነይ አብሮ አደጌ አንቺ እንደምን አለ።
እንግዲህ እርጥቡ ከዚህ በፊት የሰራሃቸው በርካታ ለአድናቂዎች ተደራሽ የሆኑ ስራዎች አሉ፣ ሙዚቃዎች አሉ። ከነሱ ውስጥ ለማስታወስ ያክል እስኪ ምን ያህል ስራዎችን ሰርተሃል?
በ video clip የተሰሩ አንድ 12 አንድ 13 ሰርቻለሁ። 12 13 አካባቢ።
ባለም ተወራ መልካም ስም አለሽ የሚያኮራ፣ አንቺን በክብር የሚያስጠራ።
ከቪዲዮዎች ሁለት አልበም አለኝ። አንዱ ዛጎል ይላል፣ ከኤሌክትራ ሙዚቃ ቤት ጋር ነው ያወጣሁት።
ኤሌክትራን ያሳተመው ብዙ አመቱ ነው እሱ። 2003 ላይ ነው በአበሻ የታተመው። ሰርቼ የሰጠሁት የነበረ የሸጥኩት 99 98 ነው የሸጥኩላቸው። ግን ኤሌክትራ ሙዚቃ ቤት ቶሎ አያወጡም፣ ያዘገያሉ። እና ወደ 5 ዓመት 4 ዓመት አዘግይቶ ነው ያወጣው። ያው ደህና ነው። ወደ ክፍለ ሀገር ትንሽ ተሰምቷል። አዲስ አበባ ያልተሰማ። እዛ ሁለተኛ አልበሜ ደግሞ የዛሬ 2 ዓመት አካባቢ ለአውታር ነው የሰጠኋቸው። ለቀውታል።
እና ውጤቱ እንዴት ነው?
ደህና ነው ያው እግዚአብሔር ይመስገን ምንም አይልም። ጥሩ ተቀባይነት እያገኘሁበት ያው እየሞከርኩ ነው። እንደ ሀሳቤ አልሆነም የምፈልገው ስራ። በነገራችን ላይ አሁን ትንሽ ህብረተሰቡ ምን አይነት ዘፈን እንደሚፈልግ ማወቅ ትንሽ ከበድ ይላል። ምክንያቱም አሁን ጥሩ ቅኝቱን የጠበቀ፣ ጥሩ scale ውስጥ የሆነ፣ ጥሩ ዜማ ያለው፣ ጥሩ ግጥም መልእክት ያለው ዘፈን፣ ጥሩ ሚዜም እየዘፈንሽ የሆነ ዕቃ ዕቃ ጨዋታ የሚመስል ዘፈን እዛ ጋ እዚህ ጋ የሆነ ነገር የሆነ ነገር እያሉ የእነሱ ነው ሰው የሚሰማው። እና ለምን ትክክለኛ ዜማ ሰው መስማት ለምን እንዳቆመ ትንሽ ግራ ይገባኛል። ሰውና ትንሽ የውጭ ሀገር ተጽዕኖ አድርጎብናል። የውጭ ሀገር ሙዚቃ style ማለት ነው። እና ሰው በብዛት ወጣቱ ወደዛ እየተሳበ ይመስለኛል። እና እባካችሁ ጎረምሳ የሀገራችሁን ዘፈንም አዳምጡ። የሀገራችሁን ቅኝቶች፣ ዜማዎች ያሬዳዊ ዜማዎች ናቸው። የኢትዮጵያ ሙዚቃ ለየት ያለ ዜማ ነው። ስለዚህ አዳምጡት ከልባችሁ። አሁን ብዙ ጊዜ የሀገርሽን ባህላዊ ሙዚቃ ምናምን ማዳመጥ፣ አዝማሪ ቤት መሄድ፣ ባህሉን መፈለግ የሆነ እንደ ፋራነት የሚታይ አንዳንዴ አያለሁ። ይሄ ፋራ ደግሞ ዝም ብሎ እንደዚህ እንደዚህ እባክህ የፋራ ሙዚቃ ምናምን የሚሉም አሉ። እንደዛ ስለማይ ነው ገባሽ? እና ሰው በሙዚቃው ወደ ውጭ እየተገዛ ነው።
ጎጃምና ዳሞት ሲፈጥረው ሸላልሞት ባህር ዳር ጣና ዳር ስንታለ የውብ ዳር እንደ አባይ ምንጭ ውሃ እንደ ጣና ዳር ቢቀዳ መች ያልቃል የጎጃም ፍቅር።
ከቅርብ ጊዜ ወዲህ አይተህ ከሆነ በጣም ባህላዊ የሆኑ ዘፈኖች viral እየወጡ እየመጡ ነው እና እስከ የሆነ ጊዜ ላይ እንዳልከው እንደዛ ነበር የሰው taste። አሁን ትንሽ እየተለወጠ እየተሻሻለ በደንብ የሚደመጡ በጣም ተወዳጅነትን የሚያተርፉት ባህላዊ ስራዎች ሆነዋል እና አሁን እንግዲህ ጊዜው የሱ ነው።
አዎ እርግጥ አዎ ልክ ነሽ። ለውጥ አለ፣ ለውጥ አለ። አዎ አዎ ልክ ነሽ። ለውጥ አለ።
አንተም በደንብ በርትተህ ስራ፣ አሁን ካለ ስራ የተሻለ ተደማጭነትም እንዲያገኝ።
እሺ
ከዛ ባለፈ እስኪ ከስራዎች ደግሞ ትንሽ ወጣ እንበልና እንዴት ነው ባለትዳር ነህ? ልጆች አሉህ?
አዎ ባለትዳር ነኝ። የሶስት ወንድ ልጆች አባት ነኝ።
ጎረምሳ ደርሳላ።
እግዚአብሔር ይመስገን።
እንዴት ነው ከሚስት ጋር የተገናኘኸው? ከባለቤት ጋር?
ከባለቤቴ ጋር የተገናኘሁት እኔ ድሮ በፊት በጣም ከቤተክርስቲያን የራቅኩ ነበርኩ ምናምን፣ ዱርዬ ምናምን style ነበረ የነበረኝ። ከፈረንጆች ጋር የተለያዩ ቦታ መዞር፣ tour ማድረግ፣ መዝናናት፣ ፀጉሬ ጨብራራ ነበር ምናምን።
የሰማዩ ክርኬ ሐምራዊ ቀለመና ቀኑ እንደ ፍቅራችን አበቃ ጨለመ።
ስነ ስርዓት ማለት የኢትዮጵያ ባህል ብዙም አልከተልም ነበረ። ግን እንደዛ ሆኜ ቤተክርስቲያን እሄድ ነበረ። ቤተክርስቲያን በጣም እወዳለሁ፣ ስማለሁ ምናምንና ከተወሰነ ጊዜ በኋላ ነገር ሁሉ እየተበላሸ ምናምን መጣ። ነጮቹ ጋር እነሱ ያለው life እያስጠላኝ መጣ። ብዙም ደስ አላለኝ እያለ መጣ ማለት ነው። ቤተክርስቲያን እየሄድኩ አንዳንድ ትምህርት ስሰማ ምናምን ያው አብዛኞቹ ነጮች ካየሻቸው እምነትም የላቸውም። እና እንዴ አሁን እነሱ እምነት የላቸውም፣ እኔ ደግሞ ኦርቶዶክስ ነኝ። የሚወለደው ልጅ ምንድን ነው የሚሆነው? ስለ እምነት ስለ እኔ ሃይማኖት አንዳንዴ ሳውራቸው የሆነ የሚቀልድ ነው የሚመስላቸው፣ ምንም sense አይሰጣቸውም። እና ይሄ ነገር በጣም ያሳስበኛልና ገዳም ምናምን እሄዳለሁ። ብዙ ገዳማት ዞር ነበር፣ መዞር ጀመርኩ። ከዛ ጻድቃኔ ማርያም፣ ዘብር ገብርኤል፣ ግሸን ማርያም፣ አርሴማ ገዳም እዞራለሁና ጻድቃኔ ሄጄ በህልሜ ነገር የሆነ እንቅልፍ ሳይዘኝ ነገር ከፈረንጆች ጋር ካሁን በኋላ ቁም፣ የራሴ ልጅ ሚስት የምትሆነ እኔ እሰጥሃለሁ። እና ልክ በቃ መጨረሻ ላይ አንድ አሜሪካ ላገባ ፎርም ተሞልቷል። ሸራተን የሰርግ ፕሮግራም ተይዞ ቀብድ ከፍለናል። የወርቅ ቀለበቶች አዘናል።
በእውነት?
ሁሉ ነገር ጨርሰን ነበረ። እና የእሷን ቤተሰቦች ስም ዝርዝር ጽፌ እያጠናው ነበር። ኤምባሲ ላይ ስለሚጠይቁ ቤተሰቦቿ መተው ተዋውቀናል already እና ስማቸውን ዝርዝር እያጠናው ነበር። አቁም እንዳታገባለች ድንግል ማርያም እሺ ብዬ አቆምኩ። ከዛ ጸበል ምናምን መጠመቅ ምናምን ጀመርኩ። ከዛው ጸበል የምትጠመቅ ልጅ ሚስት ይህች ነች ተብዬ ሰጠኝ ማለት ነው። እሷን አግባ ተባልኩኝ።
በእውነት?
በሰዓቱ ምንም ብር አልነበረኝም፣ ግን ደግሞ ትእዛዝ መፈጸም አለብኝ። ይሄን ለማረጋገጥ ብዙ ቦታ ሄድኩኝ። ግሸን ሄድኩ፣ ዘበር ሄድኩኝ ምናምን እና ከዛ ያሉ አባቶች ሁሉ ይነግሩኛል። በቃ ሚስት ሰጠች አይደል ምንድን ነው እሺ ብላ ተቀበለ ምናምን ይሉኛል። Okay ይሄ ነገር ትክክል ነው አልኩኝ። እሺ መጋቢያ ብር የለንም፣ ለሰርግ ምናምን ብር የለንም፣ የለኝም ስል ችግር የለም እኔ እሰጣለሁ አለች።
ባለቤትህ?
No እመቤቴ ድንግል ማርያም እሰጣለሁ ምናምን አለች። ከዛ ታናግረኝ ነበረ እንደ ሰው ምናምን ማለት ነው።
የምርክን ነው?
እና በአንድ ወር ውስጥ ምናምን ባልሞላ ጊዜ ውስጥ እንግዲህ መቼ ነው የማወራሽ? የዛሬ 11 ምናምን ዓመት አካባቢ ነው የምነግርሽ። በዛን ሰዓት 20 ቀን ምናምን ባልሞላ 100 ምናምን ሺህ ብር ሰራሁ። በዚህ ይደወላል በዚህ ይደወላል ምናምን በቃ ተሯሯጥ አንድ ዘፈን ዘፍናለህ ምናምን ሲሉ ዝም ብዬ አፌ እንዳመጣ 30 ሺህ ብር ስላቸው ችግር የለም እንዴ አንተን አግኝተህ ምናምን ምናምን ይሉኛል። በአንድ ቀን ሁለት ስራ ምናምን እሰራለሁ። ያው እግዚአብሔር ሁሉ ነገር አደረገ። ተጋባን፣ ልጆች ወለድን። የእግዚአብሔርን ትእዛዝ እሺ ብዬ በመቀበሌ ብዙ ነገር ተደርጎልኛል። ከተጋባውን አሁን 10 ዓመት 11ኛ ዓመታችን አካባቢ ነው። ብዙ ነገር እግዚአብሔር ሰጥቶናል። በልጆች ባርኮናል። ሀብት ንብረት አግኝቻለሁ። ምንም ያልነበረ ዱርዬ የነበርኩ ልጅ በቃ ድሮ አንድ ሀገር tour አድርገን ዶላር ይዘን እንመጣለን። በቃ መጨፈር፣ መዝናናት፣ ጫት መቃም፣ የሆነ አልባሌ ቦታ መዋል ለዛ ነው ሳሳልፍ የነበረው። ግን ከዛ ወጥቼ ግን ድሮ የሚገርምሽ ነገር ባገኝ ብዙ ብር አሁን አንድ ሀገር ሄጄ 10,000 ዶላር 15 ዶላር ላመጣ እችላለሁ። ግን ያ 10,000 15,000 ዶላር በ10 ቀን ውስጥ የለም ወይ በ15 ቀን ውስጥ ይጠፋል። በቃ በተለይ ባልሆነ ነገር ማለት በዛን ሰዓት አሁን ባውቅበት ብዙ ቦታ መኪና ብዙ መግዛት ይችል ነበረ። በጣም ርካሽ ነው። ግን የዛን ሰዓት አንቺ የምታስቢው መዝናናት ምናምን ነው እንጂ እንደዚህ life ሲጀምር ኢትዮጵያ ውስጥ እኔ እኖራለሁ ብዬ አስቤ አላውቅም ነበር። ግን እግዚአብሔር ያለው አሁን ግን ሌላ ሀገር ኑሮ ብትይኝ አልፈልግም። ሀገር ያው ነው።
ህይወት እዚህ መስርተሃል። የወጣትነት ጊዜ ላይ እንግዲህ ብዙ ነገር ተምረሃል ብዬ አስባለሁ።
በጣም ብዙ
በጣም ደስ የሚል ታሪክ ነው የነገርከኝ።
ፈጣሪ ደግ ነው፣ ቸር ነው። ለኃጢአታችን ብዛት አይተውም። ውስጥሽ ቀና ከሆነ ጓደኞችሽ፣ የምታውቂያቸው ሰዎች ምናምን ጠላት ሊያደርጉሽ ይችላሉ፣ ይነሳብሻል፣ ይነሱብሻል፣ በመጥፎ ምናምን ይሉትልሻል። ግን እግዚአብሔር ከአንቺ ጋር ከሆነ ከፍ እያልሽ ነው የምትሄጂው።
እውነት ነው፣ እውነት ነው።
እግዚአብሔር ሁሌ ከፍ ያደርገኛል። ሁሌ አሁን በፊት ትንሽ የድርጅት ነው የነበረችኝ፣ አሁን በጣም ትልቅ ድርጅት ከፍቻለሁ። እና እግዚአብሔር አምላክ ቸር አምላክ ነው። ክብሩ ምስጋና ለድንግል ማርያም ከነ ልጇ ከነ ሰራዊቱ ይሁን። እውነት እግዚአብሔር ብዙ ነገር አድርጎልኛል።
እንግዲህ የተደረገልህን ነገር አውቀህ ለዛ ነገር ቦታ ሰጥተህ ለዛ መኖር መቻል በራሱ ትልቅ ነገር ነው። የማሲንቆ ስራ እንድትጀምር ያደረገ ወይም ወደ ማሲንቆ ስራ ለመግባት ያነሳሳህ ነገር ምንድን ነው? ፍቅሩ እንዴት መጣ?
ፍቅሩ እንዴት መጣ? ይኸውልሽ ድሮ አባቴ ይሞክር ነበረ እና አንዳንዴ እሱ ሳይኖር እያነሳው እመታለሁ ምናምን እና አዎ ይጫወት ነበር፣ አዎ ይሞክር ነበር፣ ያው ይጫወት ነበር።
የማሲንቆ ባለሙያ ነበሩ? አዝማሪ ነበሩ?
እና ከዛ እሱ ሳይኖር ምናምን የእሱ ማሲንቆ ያነሳው መምታት ጀመርኩ። ከዛ ጭራሽ እሱ ማታ ማታ ነው የሚጫወተው የነበረው። እንዲሁም አንዳንዴ እሱ ማሲንቆ እየሰረቅኩ መናፈሻ እየሄድኩኝ ምናምን ለፈረንጆች መዝፈን ጀመርኩ። ጣና ላይ፣ ጣና ሐይቅ ላይ፣ ባህር ዳር ነው ያደኩት by the way። እና ጣና ላይ ምናምን ለፈረንጆች መጫወት ጀመርኩ። ገዳም ሲሄዱ ለፈረንጆች ዘፍናለሁ ምናምን። ግን ቤተሰብ የሚያውቁት ትምህርት ቤት እንዳለሁ ነው። እኔ ፈርፌ ግን ሄጃለሁ ከሰዓት ከሰዓት ሰው። ከዛ ሊያስቆሙ የሞከሩ ምናምን ምናምን በትምህርት ሁሉ ተጽዕኖ እያደረገ ቢመጣ ነው። ለምን አሁን በዚህ stage ዶላር አገኛለሁ፣ ዶላር ማግኘት ጀመርኩ፣ ብር ብዙ ብር አገኛለሁ። ገና እንግዲህ 12 ዓመት ልጅ ምናምን ሆኜ ነው ብር ይገኛል ምናምን፣ የተለያዩ ነገሮች ኬክ መብላት ለመድኩ፣ የተለያዩ ጣፋጭ ነገሮች ምናምን ሆቴል ቤት ገብቼ ምግብ አዝዤ እበላለሁ። ከዛ በኋላ በቃ ማንም ይመልሰኝ ቢባል ቢባል
በጊዜ ነው ስራ የጀመርከው?
አዎ። ከዛ ተወሰነ እስክማር እየተማርኩኝ ያው አንዳንዴ እቀራለሁ ትምህርት ቤት። መምህሮች ሁሉ መጥተዋል ከቤት፣ በጣም ጎበዝ ተማሪ ስለነበርኩ ለምንድን ነው የሚቀረው ምናምን ችግር ካለ ምናምን ዳይሬክተር ሁሉ መጥቷል ቤት። የትምህርት ቤት ዳይሬክተር አቶ አምሳሉ ይባላል። መጥቷል ቤት፣ ቤተሰቡ ላናገረ ምን እናድርግ አቅማችን በላይ ሆነ። ከዛ በጣም ሲጨቀጭቁ ጠፍቼ ሁሉ አዲስ አበባ መጣሁ።
እስኪ ወደ ሌላ ጨዋታችን ከመሄዳችን በፊት አንድ ከቆዩ ስራዎች መካከል አንዱን ተጫወትልን።
የሰማዩ ግርጌ ሐምራዊ ቀለመ ቀኑ እንደ ፍቅራችን አበቃ ጨለመ። ወይኔን እንደ ባህር ድንጋይ አሳ እንደላሰው አሞለጭ ልጭ ብላን ሄደቻች ሰው ወይኔ። ወይኔ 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 ውስጤ ተከፋብኝ አዘንኩ ስትሄጅ ስትለይ ቅስሜ ተሰበረ ዋተትኩ ለማን አቤት ልብል ውስጤ ተቃጠለ ለካስ የይምሰል ነው ፍቅርሽ ነበር። ወይኔ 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 የልቤን በር ከፍተሽ ገብተሽ ለስቃይ ዳረግሽ ድንገት ሸርተት ብለሽ ሂደሽ ነፍሴ እንዲያ ስትቃትት ተርባ ፍቅርሽን አንቺ ከሌላው ጋር ለወረት ሞት ባልሽ ውስጤ እጅግ አዘነ ተከፋሁኝ እኔም ቃሏ ታጠፈብኝ ማምናት ግራ ጎኔ በአፋፍቃሪ መሳይ ከልብ ስውር አሁን ነው የገባኝ ያንቺማ ነገር። አይ
ዜማው በጣም ግጥሙም ጥሩ ነው። የሆነ ነገር እየተሰማኝ ነው።
ይሰማሻል።
እንዴት ነው የምትጽፋቸው ግጥሞች እና የምትሰራቸው ዜማዎች ከአንተ ህይወት ጋር ተያያዥነት አላቸው ወይስ እንደው እንደ ማንኛውም ገጣሚ የተሰማኝን ነገር ነው ብለህ ነው የምታስበው?
ያው ከራሴ ህይወት ጋር በልጅነት ፍቅር ይዞኝ ነበር። ከዛ ጋር ተያይዞ የጻፍኩት ጽሁፍ ነው እንጂ በብዛት ሌላ ስራ ስሰራ ሁሉን ነገር ከራስሽ ጋር ይገናኛል። ወይ ያየሽው ነገር የሆነ ነገር ያየሽው ይሆናል። ስለዛ ስላየሽው ስለሰማሽውም ነገር ታሪክም ሊሆን ይችላል። ስለዛ ትጽፊያለሽ ማለት ነው።
እንግዲህ ሁለት አልበሞችን ሰርተሃል። ከሱም ደግሞ አልፎ በመሀል የምትለቃቸው ነጠላ ሙዚቃዎች ይኖራሉ እና ለነዛ ሁሉ ራስህ ነህ ግጥምና ዜማ የምታዘጋጀው?
አይደለም። የመጀመሪያ አልበሜ ዜማና ግጥሙ ሙሉ ተስፋ ብርሃን ነው። ሁለተኛው አልበሜ ላይ ደግሞ ዜማና ግጥም ስንታየው ክብረት አለ። አቀናባሪው ስንታየው ክብረት ነው። ዜማና ግጥምም አለው። ሰላም ሰው ደመላሽ ዜማና ግጥም አለ የኔም አለ። ስለዚህ ለሶስት ነው የሰራነው ማለት ነው።
ከሙዚቃ ውጪ ምን አይነት የስራ ዘርፍ ላይ ነው ያለኸው?
እኔ ብዙ ስራ ነው የምሰራው። አንድ ስራ ለምሳሌ ቤት ተከራይቼ አከራያለሁ። አንዳንድ event ምናምን ሲሆን እነዛን event ኦች በሀሳብ እንትን አደርጋለሁ። ከአንዳንድ ቴሌቪዥን ጣቢያዎች ጋር ደግሞ መረጃ ደግሞ ለማግኘት የዛን ሰው መረጃ አብረን እንሰበስባለን። እነዚያ ስራዎች። ከዛ በተረፈ ምሽት ቤት አለ፣ ፈንዲሻ ማሲንቆ የሚል የባህል ምሽት አለኝ። በዛ ምሽት ቤቴ ላይ ብዙ ስራ እሰራበታለሁ ማለት ነው። የተለያዩ ፕሮግራሞች እናደርጋለን። ሰርግ ለሚፈልግ ሰው ሰርግና በፊት ትንሽ ቤት ነው የነበረች፣ አሁን ግን ትልቅ ቤት ስለሆነ የተለያዩ event ኦች ማዘጋጀት ይቻላል እዛ ማለት ነው። የሙዚቃ ስራ ደግሞ እናቀርባለን። ለምሳሌ ትንሽዬ ባንድ ለሚፈልግ፣ ትልቅ ባንድ ለሚፈልግ ይሄን አዘጋጃለሁ።
ስለዚህ ሁለገብ ነህ።
አዎ ብዙ እሞክራለሁ።
አሁን በቅርቡ ደግሞ በአርትስ ዩቲዩብ ቻናል ላይ ብቻ የተለቀቀ አንድ ሙዚቃ አለ፣ አዘነግ የሚል።
አዘነግ ወይና
አዘነግ ምን ማለት ነው?
አዘነግ ማለት የምታዘናጋ ነው። የሆነ ነገር አሁን ለምሳሌ እዚህ ዘፈንሽ፣ አሁን ለምሳሌ ግጥሙን ሁሉ ልትዘነጊ ትችያለሽ። መዘንጋት ማለት ነው፣ የምታዘናጋ።
መዘንጋት ነው።
እና እንደገና ደግሞ አዘነግ የእናቴ ስም ነው።
በእውነት?
የእናት አዘነግ ነው ስሟ። እና ለእሷም ማስታወሻነት ነው።
እና ፍቅር ነፍሱን ካላደሰው ባልበላስ ባልጠጣ ምን ያደርግልኛል? ያንቱባ ውበቷን ካየሁ ይበቃኛል፣ ካየሁ ይበቃኛል። እንዴት ነሽ በሏትማ ያንቺን
እንዴት አገኘኸው? ከተለቀቀ በኋላ ከተመልካቾች ከአድናቂዎች ያገኘው ምላሽ ምን ይመስላል?
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ቃሉም አዲስ ነው። ለሰው ትንሽ ግራ ይገባል። ልክ ትንሽ ቆይቶ ነው የሚገባቸው አዘነግ የሚለው።
ዘፈኑን ሲያዳምጡት።
እና ደስ ይላል። ሰው ተቀባይነት አግኝቷል። ዜማው ደግሞ ከሰማሽ በጣም የሆነ ልብን እርብሽ የሚያደርግ ዜማ ነው።
እኔ ሰምቻለሁ።
በጣም ቆንጆ ዜማ ነው። እኔ ራሱ በጣም ነው የምወደው። እና ዜማና ግጥሙ የተስፋ ብርሃን ነው። ያቀናበረው ስንታየሁ ክብረት ነው። በጣም ደስ ብሎኝ ሁሌ ስሰማው አልሰለቸውም። ይሄ በነገራችን ላይ አዘነግ የሚለውና ወይኔ ወይኔን እስካሁን ድረስ ሰማዋለሁ። ማለት ወይኔ ወይኔ አሁን የዛሬ 10 ምናምን ዓመት ነው።
ወይኔ ወይኔ ማለት አሁን የተጫወትክልኝ ማለት ነው። Okay።
እና ዜማው ደስ ይለኛል። በቃ የሆነ ልብሽን ይዘሽ የሆነ ቦታ ጭልጥ ይላል በቃ። እና አዎ ሁለቱ
ከምትወዳቸው ስራዎች መካከል ሁለቱ እንግዲህ ተጠቃሽ ናቸው።
አዘነግ ወይና አረግ አይሻዬ ዘሙዬ እንዲህ ያሳምራስ ደመናው ነው ብዬ ዝናቡ ነው ብዬ።
እስኪ የአዝማሪ ሙዚቃዎች ወይም ስራዎች ዓለም አቀፍ ሆነው በዓለም አቀፍ ደረጃ ተወዳጅነትን እንዲያገኙ፣ ተቀባይነትን እንዲያገኙ አንተ እንደ አንድ የአዝማሪ ባለሙያ ምን ትመክራለህ?
ይገርምሻል፣ ብዙ ፈረንጆች አስተምሬያለሁ ማሲንቆ ብዙ በጣም። አሁን የመጀመሪያ ልጄ ስሙ ናታን ነው። ናታን ያልኩት የኔ ማሲንቆ ማስተምረው የነበር ልጅ በዛን ሰዓት ናታን ይባላል። እና በጣም ቤተሰብ ሆነ። በአጭር ጊዜ በአንድ ወር ከ2 ሳምንት በ3 በ2 ወር ውስጥ ጥሩ አድርጎ ቅኝቶችን ለይቶ መምታት ጀመረ። እና ገርሞኝ በቃ በጣም እንደ ቤተሰብ አደረኩትና በቃ የምትወደኝ ከሆነ ልጅ ናታን በለው አለኝ። እሺ አልኩት፣ ናታን አልኩት። አሁን በሱ ነው የሚጠራ። Still contact እናደርጋለን፣ እንጻጻፋለን። እና በሱ ምክንያት ነው እንደዚያ ያልኩት። እና ብዙዎቹ አሁን ተምሮ ጃፓን ሀገር ሄደው ፕሮፌሰር የሆኑበት አሉ። ግን እኛ ሀገር የኔ ያህል ክብር አልተሰጠውም። የሚገርምሽ ነገር ማሲንቆ አንዲት ገመድ ናት፣ ብዙ ገመድ ነው፣ ግን ብዙ የተለያዩ scale ኦች የተለያዩ ቅኝቶች የምንጫወተው የምትመጥኙ scale ኡን የምትደረድሪው ቅኝቱ የምትለዩ ባይምሮሽ ነው። አሁን የ keyboard የትም ቦታ ሳክስፎን የትም ምናምን ብትሄጂ የተቃኘ ነው፣ ቅኝቱ ላይ ጣትሽን አሳርፈሽ መጫወት ነው። ይሄ ግን ባይምሮሽ ነው። ሲፈርስም ትክክለኛ ሲሆን ምንም የምትወስኙ የምትቆጣጠሪ ባይምሮሽ ነው። አይምሮሽ እየታዘዘ ነው እጅሽ የሚቆጣጠረው።
International የሆኑ ሙዚቃዎችንም በማሲንቆ መጫወት እንደሚቻል እኔ ተመልክቻለሁ። እና ብዙውን ጊዜ ያው ባህላዊ የሆኑ ሙዚቃዎችን ነው በማሲንቆ የምንጫወተው።
ይቻላል።
አንድም ደግሞ ዓለም አቀፍ እንዲሆንም ከተፈለገ ከኛም ዘፈኖች ውጪ የሆኑ ዘፈኖችን በዚህ በማሲንቆ በዚህ instrument መጫወት ቢቻል ይበልጥ ተደማጭነትን ያገኛል ብዬ አስባለሁ።
አንዳንድ ልጆች ልክ ነሽ፣ ግን ምንድነው ማቀራረብ ነው እንጂ exactly በትክክል የፈረንጆች diatonic አይመጣም በማሲንቆ በትክክል እኔ እንጃ አይመስለኝም። ምክንያቱም የእነሱ ሰባት ድምፅ ነው፣ ይሄኛ አምስት ነው።
ያስቸግራል።
እና ያለን አምስት ጣት ነው ያለን።
የተቀሩት ሁለት ከየት ይመጣሉ ነው።
በአምስት ጣት ሰባቱ ድምፅ ሊመጣ ይችላል። ሰባት ጣት ያስፈልግሻል። ሰባት ጣት መጫወት አለብሽ። ግን አንዳንዶቹ ያለ ወደ እያንሸራተቱም ይጫወታሉ። ግን exactly በትክክል መጥቷል ማለት አልችልም፣ አይመጣም። በትክክል 100% አይመጣም። 75% ልትጠጊ ትችያለሽ የሆነ ነገር ግን መድረክ ላይ ያምራል።
ያምራል።
አሁን ድሮ ድሮ አሁን እነ ጂጂ ጋር ስንሰራ ካይሻቸውን የጂጂ ዘፈኖች አሁን ጂጂ ጋር ኮንሰርት ሰርተናል። የጂጂ ዘፈኖች አሁን ኢሚሊያ ተሾመ እሷም ጋር ሰርቻለሁ። ኢሚሊያ አባቷን ዘፈን ትጫወታለች እና እሷ ጋር ስንሰራ ትንሽ ወደ ፈረንጆች ትወስዷለች፣ ግን የተወሰነ ታጠጋጊያለች በማሲንቆ ማለት ነው። አዎ፣ እና በጣም ትልቅ ቦታ መሰጠት ያለበት መሳሪያ ነው። ደግሞ ይገርምሻል ብዙዎቹ ይጫወቱታል፣ ግን አይጠቀሙበትም።
ተመሳሳይ የሆነ ነገር ነው። አዲስ ነገር መፍጠር አይቻልም።
አዲስ ነገር እንኳን ምንም መፍጠር ለፈጥሪ ማች ያለውን ብቻ ራሱ ያለውን ጥሩ አድርገህ በያዝ ነው። ግን ወደ ቢዝነስ መቀየር ይቻላል። ክብር ከሰጠነው አሁን በማሲንቆ ብዙ ነገር አይቼበታለሁ። ብዙ ነገር ብዙዎቹ just ቀለል አድርገው ያዩታል። ግን ብንጠቀምበት እንኳን ለእኛ ለቤተሰባችን ማስተዳደር ቀርቶ ለብዙ ነገር መሆን ይችላል። ወደ ቢዝነስ መቀየር ብንችል ማለት ነው። አሁን ራሱን የቻለ ቆንጆ የማሲንቆ ማስተማሪያ ትምህርት ቤት የለም አዲስ አበባ ውስጥ። ግን ቢያንስ ከ10,000 በላይ አዝማሪ አለ። የአዝማሪ እስኪ እንክፈተ ማሲንቆ ማስተማሪያ የሚከፍት የለም። ማሲንቋቸውን ደግሞ ከልባቸው ወደውት የሚጠቀሙበት ትንሽ ሰዎች ናቸው ያዩ። ስለዚህ ቦታ ብንሰጠው ያሰብንበት ቦታ ያደርሰናል። እኛ ካላከበሩ ማንም ሊያከብሩ አይችልም። መጀመሪያ ራሳችን ማክበር አለብን። በሙያችን confidence ሊኖረን ይገባል። እኔ አሁን የትም ቦታ አዝማሪነት ስናገር በ confidence ነው። ምክንያቱም የምትፈልግበት ቦታ ያደረሰኝ ሙያዬ ስለሆነ
የምትወደው የምታከብረው ስራ ስለሆነ።
መጀመሪያ ራሴ አክብሬ ነው ሰው እንዲያከብረው ማድረግ። ራሴ በሙያ ከፍ ከተሸማቀኩበት ሌላው ሊያከብርልኝ አይችልም።
በጣም ቆንጆ መልእክት ነው እርጥቡ ያስተላለፍከው።
ስለዚህ አክብሩት፣
አክብሩት፣ የምትሰሩትን አክብሩ ነው።
አክብሩት።
ሙዚቃን ስታስብና በጣም የማደንቀው የማከብረው ድምፃዊ ነው ብለህ የምትለኝ ማንን ነው? የማን አድናቂ ነህ?
ያው የታወቀ ነው። ማደንቃቸው ባህላዊ ዘፋኝ በሙሉም ያደንቃቸው ናቸው። እነ ባህሩ ቀኝ እና አሰፋ አባተ፣ እዛ ወደ ደሴ ደግሞ እነ ቻላቸው አሸናፊ ያሉ እነሱ የኔ መሰረቶች ናቸው። በጣም የምወዳቸው።
እርጥሙን በምን አይነት ስራ እንጠብቀው? ከዚህ ከአዘነግ በመቀጠል
አንዳንድ ድርጅቶች ስፖንሰር ቢያደርጉኝ ማለት ነው። አሁን መስራት የምፈልገው ነገር አለ። በቃ international standard ኡን የጠበቀ ሆኖ አሁን ብዙ ጓደኞች አሉ ከጃማይካ፣ ከአውስትራሊያ ምናምን ያሉ ሙዚቀኞች ማለት ነው። ትላልቅ እነ ቢላ ሱዌል፣ ለምሳሌ የጂጂ ባለቤት የነበረው ቢላ ሱዌል ጋር እነሱ ጋር ሆኜ በትልቅ international ስቱዲዮ ውስጥ እንደ fusion ሆኖ አልበም ቢሰራ እስካሁን የለም። እንደዛ የኢትዮጵያን ባህል ሳይለቅ ከነጮቹ ጋር ተሳስሮ እንደዛ አልበም አስባለሁ ድሮ ጀምሬ ማለት ነው። ግን በጣም ብዙ ነው የሚፈጀው። ስለዚህ ስፖንሰር ምናምን ይፈልጋል። ግን አንድ ቀን እንደማደርገው እርግጠኛ ነኝ። ስለዚህ ይህን ጠብቆ ማለት ነው። ወደፊት አይታወቅም፣ 10 ዓመቱ ሊሆን ይችላል ምናምን።
እንግዲህ ህልም እንዲሳካ እኔም ያለኝን መልካም ምኞት አስተላልፋለሁ።
Takes time።
በዚሁ በርታ፣ ጠንክር ነው ምልህ።
አመሰግናለሁ። እሺ፣
ከተመልካቾቻችን ጋር ግን ከመለያየታችን በፊት አዘነግ የሚለውን ትንሽ ብትጫወትልን ደስ ይለኛል።
በደስታ እሺ። ቦረና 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 ሸጋ ለገና ውባ ለገና ሸጋ ለገና ውባ ለገና ነኔ ሐዘነክ ወይና አረግ አይሻዬ ዘሙዬ እንዲህ ያሳመራት ዝናቡ ነው ብዬ እናቷ ናት ብዬ አባቷ ነው ብዬ ለካ ሳፈሩ ነው ሌላ አብቅሎታል። መገናገር ወሎ ቦረና ሳይንት ይፈጠርበታል የውበት አይነት። ቦረና ያደገች መካነ ሰላም ምን ይወጣላታል? ቅመም ናት ቅመም፣ ቅመም ናት ቅመም። እንዴት ነሽ በሏትማ ያችን የወሎ አይናማ። ቅመም ናት እሷ ቅመም የፍቅር መላ ጥበብ እዩልኝማ ስትሽኮረመም ፈገግታ እንኳን ቅመም ነው ቅመም የሚያነሳሷት ስሟን
ተመልካቾቻችን ስትከታተሉ የቆያችሁት የአርትስ መዝናኛ አዝማሪ ምናለ ፕሮግራማችን ነበረ። ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ።
የምታኮራናት።